ጤና ይስጥልኝ ውድ አድማጮቻችን፣ ይህ ወንጌልና ኢትዮጵያ የሚባለው ፕሮግራማችን ነው። ፕሮግራማችንን ለመከታተል ጊዜያችሁን ስለሰጣችሁን በቅድሚያ እናመሰግናለን። ዛሬ ወደ እናንተ ይዘነው የመጣነው ፕሮግራም በምድራችን ላይ የሚሆነውን፣ በሀገራችን ላይ የሆነ ያለውን ነገር ለመወያየት፣ በእግዚአብሔር ፊት ለማቅረብ፣ በእግዚአብሔር ብርሃን ለማየት፣ በእግዚአብሔር ቃል ለመመርመር ወደ እናንተ ይህን ፕሮግራም ይዘን መጥተናል። ይህንን ፕሮግራም በሙሉ ከእናንተ ጋር ከመካፈላችን በፊት ይህንን ክሊፕ ሰምተን እንመለሳለን።
ባለፉት ጊዜያቶች በጣም ከሰዓት ጋር እንድሮጥ እንዲቸገር ካደረጉ ነገሮች አንዱ እንደ just ለእንትን እንዲሆናችሁ በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች። በ7 ዓመት ኢህአዴግን አላውቅም፣ ምናምን አላውቅም። በቃ አእምሮዬ ጋር ቀረ። እኔ ንጉሥ ነኝ ሁልጊዜ elementary ብትሄዱ ተማሪ ጸዳለ የሚያውቀኝ ንጉሥ መሆኔ እና ማነበው ምሮጠው ምናምን የምለው ንግስና ይመጣል በሚል ሂሳብ ውስጥ አሁን እኔ።
እሺ፣ ከሳቸው እንደሰማነው ጠቅላይ ሚኒስትሩ ሰባተኛው የኢትዮጵያ ንጉሥ እንደሚሆኑ ተናግረዋል። እሺ፣ ታዲያ ሰባተኛው ንጉሥ ማን ነው? ጠቅላይ ሚኒስትር አብይ ከመጽሐፍ ቅዱስ ታሪክ ውስጥ የትኛውን ንጉሥ ይመስላሉ? ምድራችንስ አሁን የምታልፈውበት ነገር የትኛውን ንጉሥ ዘመን ይመስላል?
በጣም ጥሩ ጥያቄ ነው። ይሄ ጥያቄም ነው ሰባተኛው ንጉስ ማን ነው የሚለውን ነገር መጽሐፍ ቅዱስ ላይ እንድንፈልግ ያደረገን። በኢትዮጵያ ውስጥ ከሺህ የሚበልጡ ነገስታቶች እንደነበሩ የኢትዮጵያ ታሪክ ይነግረናል። አገራችን ኢትዮጵያ በነገስታት ታሪክ በጣም የታወቀች ናት፣ ባለጠጋ ናት። ስለዚህ ከሺህ የሚበልጡ ነገስታት ከሳቸው በፊት ስለነበሩ ጠቅላይ ሚኒስትር አብይ እንዴት ነው ሰባተኛው ንጉስ የሚሆኑት? ለምንስ ነው ሰባተኛ ንጉስ እሆናለሁ ያሉት የሚለውን ብዙ እንድንመራመር አደረገን። ለምሳሌ ባይደን ለአሜሪካ 46ኛው ፕሬዚዳንት ነው የሚሆን። ከሱ በፊት 45 ፕሬዚዳንቶች ነበሩ፣ 46ኛው ናቸው ማለት ነው። ጠቅላይ ሚኒስትር ግን ከሳቸው በፊት በሺህ የሚቆጠሩ ነገስታት ስለነበሩ ሰባተኛው ንጉስ እንዴት ሊሆኑ እንደሚችሉ ሊገባን ስላልቻለ ለክርስቲያን የተሰጠው ነገሮችን ሁሉ የሚመረምርበት ብርሃን፣ ለመንገዳችን ብርሃን፣ ለእግራችን መብራት ተደርጎ የተሰጠን የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል ደግሞ የተጻፈው ለትምህርታችን ስለሆነ፣ በእግዚአብሔር ቃል ውስጥ ደግሞ የተጻፈው ነገር እውነት ስለሆነ የእግዚአብሔርን ቃል እንድንመረምርና ሰባተኛውን ንጉስ ማን ነው የሚለውን ለመፈለግ መጽሐፍ ቅዱሳችንን ገለጥን። መጽሐፍ ቅዱስ ላይ አንደኛ ነገስታት ምዕራፍ 16 ቁጥር 29 እስከ 30 በይሁዳ ንጉስ በአሳ በ38ኛው ዓመት የዘንበሪ ልጅ አክዓብ በእስራኤል ላይ ነገሰ። የዘንበሪም ልጅ አክዓብ በእስራኤል ላይ በሰማርያ 22 ዓመት ነገሰ። የዘንበሪ ልጅም አክዓብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ አደረገ ይላል። አክዓብ በእስራኤል ታሪክ ውስጥ ሰባተኛው ንጉስ ነበረ። መጽሐፍ ቅዱስን የምናቅ ወይንም ታሪክ አዋቂዎች አክዓብ ስንተኛው ንጉስ እንደነበረን የታሪክ መጽሐፎችን መመርመር እንችላለን። ከኢዮርብዓም ጀምሮ ስንቆጥርም አክዓብ ሰባተኛው ንጉስ እንደሆነ መጽሐፍ ቅዱስ ያሳየናል። ስለዚህ ይህ ሰባተኛው ንጉስ አክዓብና ጠቅላይ ሚኒስትር አብይ ሰባተኛ ንጉስ እሆናለሁ ያሉት በምንድን ነው የሚመሳሰሉት ስንል በአክዓብና በጠቅላይ ሚኒስትር መካከል ብዙ ልዩነት አላገኘንም። በአክዓብ ዘመን የእስራኤል ሕዝብ ያልፍበት የነበረውን በጠቅላይ ሚኒስትር አብይ ዘመን ወይም በሰባተኛው ኢትዮጵያው ንጉስ አብይ አህመድ ዘመን ኢትዮጵያ እያለፈችበት ያለችው ነገር አንድ አይነት ነው። ልክ የእግዚአብሔር ቃል እንደሚናገረው በአክዓብ ዘመን አክዓብ ከሱ በፊት ከነበሩት ነገስታቶች ሁሉ ወይም ከሱ በፊት ከነበሩት ሰዎች ሁሉ ይልቅ በእግዚአብሔር ፊት ክፉ እንዳደረገ አገራችን ኢትዮጵያ በአሁን ሰዓት ከአሁን በፊት ከነበሩት መሪዎች ሁሉ ወይም ከአሁን በፊት ከነበረው አገዛዝ ሁሉ የከፋ ዘመን እያለፈች ትገኛለች። ያለፉት 3 ዓመት ለኢትዮጵያ የጨለማ ዘመን ነበረ ነው፣ የጨለማ ዘመን ነው። ያለፉት 3 ዓመታት ኢትዮጵያ በጨለማ ውስጥ እያለፈች ትገኛለች። ልክ በአክዓብ ዘመን ውስጥ እንደተዘረዘረው በምድራችን በአሁን ሰዓት የሰው ደም እንደ ቀላል ይፈሳል። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ የብዙ ንጹሐኖች ደም በከንቱ እየፈሰሰ ይገኛል። በአሁን ሰዓት በምድራችን እውነት ጠፍቷል። የሚነገረው ሁሉ ውሸት ነው። በአክዓብ ዘመን ልክ እንደነበረው በዚህ ዘመን በምድራችን false documentary or false witnesses፣ ሐሰተኛ ምስክሮች ስላላዩትና ስላልተደረገ ነገር እንዳዩ እንደሰሙ አድርገው በንጹሐን ላይ የሐሰት ምስክርነት የሚናገሩበት ዘመን ላይ ነው ያለነው። በአክዓብ ዘመን እንደሆነው የእግዚአብሔር ሕዝብ አንድ እግሩ እግዚአብሔር ቤት አንድ እግሩ በኣል ቤት እንደነበረ በዚህ ዘመን የሃይማኖት መዋቅሮች ሁሉ አንድ እግራቸው ከአብይ ጋር አንድ እግራቸው ሃይማኖት ውስጥ ሆነው ግራ ሲጋቡ እናያቸዋለን። ልክ በአክዓብ ዘመን እንደነበረው በዶክተር አብይ ወይም በሰባተኛው ኢትዮጵያዊ ንጉስ አብይ አህመድ ዘመን ሰዎች ይታሰራሉ። አክዓብን challenge ያደረገ አክዓብን የተቃወመ ሁሉ እድል ፈንታው መገደል ወይም መታሰር እንደነበረ ሁሉ ጠቅላይ ሚኒስትር አብይን የተቃወመ ከሳቸው ጋር ያልተስማማ ወይም እሳቸውን challenge ያደረገ ሁሉ ወይ ለሳቸው ያልተንበረከከ እድል ፈንታው ወይ እንደ ትግራይ ጦርነት ታውጆ መደምሰስ ወይም እንደ ወለጋ እንደ ሲዳማ በተለያየ ክልል ውስጥ እንዳሉት ህዝቦች መጨፍጨፍ ወይንም መታሰር ነው እድል ፈንታቸው። በአክዓብ ዘመን ኑሮ በጣም ውድ ነበረ፣ ድርቅ ስለነበር ከኃጢአት የተነሳ። በዚህ ዘመንም በምድራችን ውስጥ ኑሮ ሰው ከሚችለው በላይ ኑሯል። እጅግ እጅግ በሚደንቅ ሁኔታ ኑሮ በጣም ተወዷል። በአክዓብ ዘመን የሚበላ እህል ብዙ አልነበረም። Resource ወይንም supply shortage ነበረ። በምድራችን በአሁን ሰዓት የ supply shortage አለ። በአክዓብ ዘመን የህዝቡ የ morality ወድቆ ነበረ። ስነ ምግባር የሚባለው ወድቆ ነበረ። በአሁን ሰዓት ኢትዮጵያ ውስጥ morality አሽቆልቁሎ ወድቋል። በተለይ በኢትዮጵያዊነት መመካት ድሮ ቀረ። ኢትዮጵያዊነት የሚያስፈራ ስም ሆኗል። ስለዚህ ጠቅላይ ሚኒስትር አብይ እኔ ሰባተኛው ንጉስ ነኝ ሲሉ እውነታቸውን ነበረ። ከአክዓብ ጋራ ስለሚመሳሰሉ ወይንም ደግሞ history ራሱን ስለሚደግም፣ ታሪክ ራሱን ስለሚደግም አክዓብን ስለደገሙ አክዓብን ሊደግሙ ያሉ ንጉስ እንደሆኑ በደንብ የገባቸውና የተረዱ ሰው ነበሩ ናቸው። ስለዚህ ሰባተኛው ንጉስ አክዓብ እና ሰባተኛው ኢትዮጵያዊ ንጉስ ጠቅላይ ሚኒስትር አብይ አንድ አይነት ናቸው። አስተዳደራቸው፣ አገዛዛቸው አንድ አይነት ነው። ምድሪቱ እያለፈችበት ያለችው ነገርም አንድ አይነት ነው። ስለዚህ የእግዚአብሔር ቃል እንደሚናገረው ጠቅላይ ሚኒስትር አብይ መንፈሳዊ ሰው ሳይሆኑ ወይም ጻድቅ ሰው ሲነግስ አገር ውስጥ እንደሚሆነው ሳይሆን የጻድቅ ሰው ፍሬ ሳይሆን የኃጢአተኛ ሰው ፍሬ ነው የምናይባቸው። ኃጢአተኛ ሰው በተሾመ ጊዜ ወይም ኃጢአተኛ ሰው በሰለጠነ ጊዜ አንድ ምድር የምታልፍበትን ነገር ምድራችን እያለፈች ነው። የእግዚአብሔር ቃል ሲናገር ምሳሌ 6 ከቁጥር 16 ጀምሮ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስስ እጅ፣ ክፉ ሐሳብን የምታበቅል ወደ ክፉም የምትሮጥ እግር፣ ክፉ ሐሳብን የምታበቅል ልብ፣ ወደ ክፉም የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድሞች መካከል ጠብን የሚዘራ ይላል። እነዚህ ሁሉ የተዘረዘሩት እግዚአብሔር የሚጠላቸው ባህሪዎች በጠቅላይ ሚኒስትር አብይ ሕይወት ውስጥ የምናያቸው ናቸው። በአሁን ሰዓት በምድራችን ትዕቢተኛ ዓይን አብረዋቸው ያሉት አይደለም የአንድ ሰው ሚሊየን ሰዎች ደም ለማፍሰስ የተዘጋጁ አንድን ዘር ሚሊየን ሰዎቹ ወንጀለኛ ናቸው ብሎ የሚፈርጅ የሰው ደም መፍሰስ በዓይናቸው ፊት የተላቀ ሐሰተኛ ምላስ። ጠቅላይ ሚኒስትሩ የሚታወቁት ብዙ ውሸትን በመናገር ነው። እውነት በውስጣቸው አይኖርም። ጠቅላይ ሚኒስትሩ ንጹሕን ደም ማፍሰስ ለሳቸው በጣም ቀላል ነው። በሄዱበት ቦታ ሁሉ የሰዎች ደም ይፈሳል። ጦርነትን አውጃለሁ፣ የአውሮፕላን ድብደባ ይኖራል፣ እናቶች ያለቅሳሉ፣ ልጆች ይገደላሉ ብለው በሙሉ አፋቸው ክርስቲያን ነኝ የሚሉት ጠቅላይ ሚኒስትሩ ጦርነትን አውጀው አንድን ዘር ሲፈጁ አይተናል። በወለጋ ያደረጉትን ሰምተናል። በሲዳሞ የሆነውን በመተከል በየክልሉ የሆኑ ያሉትን እሳቸው ስልጣን ላይ ከመጡ ጊዜ ጀምሮ ብዙ ጀግኖችን አጥተናል። የብዙ ጀግኖች ደም እንደ ቀላል በየመንገዱ ፈሷል። ስለዚህ እሳቸው የመንፈሳዊ ሰው ፍሬ ሳይሆን የኃጢአተኛ ሰው ፍሬ፣ ይልቁን ደግሞ እግዚአብሔር የሚጠላቸው ነገሮች በውስጣቸው እግዚአብሔር የሚጠላቸውን ፍሬ በሰዎች ላይ አይቶ የሚጠላቸው ፍሬ የሚታይባቸው ጠቅላይ ሚኒስትር ናቸው። ስለዚህ ነው እግዚአብሔር አክዓብ እስከዛሬ የእግዚአብሔር ቃል ሲናገር አክዓብ እስከዛሬ ድረስ ከሱ በፊት ከነበሩት ሁሉ ይልቅ ክፉ ነገር አደረገ የሚለው ጠቅላይ ሚኒስትር ከሳቸው በፊት ከነበሩት መሪዎች ሁሉ ይልቅ ክፉ ነገር ያደረጉ ዳግማዊ አክዓብ ሰባተኛው ኢትዮጵያዊ ንጉስ ናቸው ያልነው።
ይሄ ሁሉ ሲሆን ታዲያ እንዴት የሃይማኖት መዋቅሮች especially ቤተ ክርስቲያን ለምን ዝም አለች?
እውነት ነው።
እንዳልነው እንግዲህ እሳቸው የሚመሳሰሉት ከአክዓብ ጋር ነው። በአክዓብ ዘመን የሆነው አንድ እግዚአብሔር በዘመኑ ሁሉ ከሱ በፊት ከተነሱ ሰዎች ሁሉ ይልቅ አክዓብን ክፉ ያደረገው ሃይማኖትንና መንግስትን አንድ ነበር ያደረገው። ሃይማኖትና መንግስት አንድ እንዲሆኑ፣ ቀጥሎ ደግሞ ሃይማኖት በመንግስት ስር እንዲገዛ፣ ሃይማኖት የመንግስት ድምፅ እንዲሆን፣ ሃይማኖት ወይም የእግዚአብሔር ሕዝብ በአክዓብ መንግስት ስር እንዲገዛ ነበር ያደረገው። ስለዚህ በዚህ ዘመን ቤተክርስቲያን ዝም ያለችበት ምክንያት ብዙዎቹ ቤተክርስቲያን ጠቅላይ ሚኒስትሩ ወንድም ናቸው ብለው ተቀብሏቸዋል፣ ክርስቲያን ናቸው ብሎ ተቀብሏቸዋል። ነገር ግን የእግዚአብሔር ቃል ሲናገር ገላትያ ላይ ምን ይላል? ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ስለ ሐሰተኞች ወንድሞች ይላል። ሐሰተኛ ወንድሞች በስውር ሾልከው ሊሰልሉ የገቡ፣ infiltrate church ውስጥ ያደረጉ ሐሰተኛ ወንድሞች እንዳሉ መጽሐፍ ቅዱስ ይናገራል። ስለዚህ በዚህ ዘመን ጠቅላይ ሚኒስትርና የእሳቸው group ኦች ቤተክርስቲያን ውስጥ ሾልከው ገብተዋል። ቤተክርስቲያን ውስጥ infiltrate አድርገዋል። ስለዚህ ቤተክርስቲያን ወንድም ናቸው ብላ ተቀብላቸዋለች። ህይወታቸውን ሳትመረምር፣ የህይወታቸውን ፍሬ ሳታይ ቤተክርስቲያን ወንድም ናቸው ብላ ተቀብላቸዋለች። እሳቸው ደግሞ ሲመጡ ያው ሁላችን ደስ ብሎ እንደተቀበልናቸው ጥሩ ጥሩ ነገር እየተናገሩ፣ መጽሐፍ ቅዱሳዊ ቋንቋዎች እየተናገሩ፣ መጽሐፍ ቅዱሳዊ ቃላቶች እየተናገሩ፣ ልክ ጌታ ኢየሱስ ክርስቶስ ፍቅር ያሸንፋልን፣ በፍቅር ዓለም እንዳሸነፈ ፍቅር ያሸንፋል እያሉ ስለ አንድነት እያወሩ፣ ምክንያቱም የእግዚአብሔር ቃል ስለ unity ያወራል። ብዙ የሚናገሩት ነገር ከመጽሐፍ ቅዱስ የተወሰዱ ቃላቶች ስለነበሩ ቤተክርስቲያን ሳታስበው ወንድም ነው ብላ ተቀበለቻቸው። ይችን advantage ወሰዱና እሳቸው የሃይማኖት መዋቅሮችን ሁሉ ከእሳቸው ስር አደረጉ ማለት ነው። እሳቸው በፕሮቴስታንት ሃይማኖት፣ ኦርቶዶክስን ደግሞ የያዘላቸው ሰው አለ፣ ዳንኤል ክብረት የሚባል፣ እስልምናንም የያዘላቸው አለ። ስለዚህ ሃይማኖቶች ሁሉ ልክ በአክዓብ ዘመን እንደነበሩት በእሳቸው መዋቅር ስር፣ በጠቅላይ ሚኒስትር ስር ሆነ። ሃይማኖት independently የእግዚአብሔርን መንግስት ማስፋፋት፣ የእግዚአብሔር መንግስት ድምፅ መሆን ሲገባው ሃይማኖት በአሁን ሰዓት ምን ሆነ? በእሳቸው ዘመን የእሳቸው ድምፅ ሆነ። የጠቅላይ ሚኒስተር ድምፅ፣ እሳቸው የሚናገሩትን ነገር የሚደግፍ፣ ልክ ጌታ ኢየሱስ ክርስቶስ ሁለተኛ ራእይ ምዕራፍ 20 ላይ ላለው ቤተክርስቲያን እንደሚናገረው፣ ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼን እንዲሰስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታሰኘውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይላል። ቤተክርስቲያን ውስጥ የኤልዛቤል መንፈስ ገብቶ ነበረ። ኤልዛቤል influence አድርጋ ነበር ቤተክርስቲያን ውስጥ። ሁላችን እንደምናውቀው በአክዓብ ዘመን የሚሰራ መንፈስ የኤልዛቤል መንፈስ ነበረ። ኤልዛቤል መንፈስ ደግሞ ራሱን manifest የሚያደርገው፣ የሚገልጥበት control በማድረግ፣ influence በማድረግ፣ intimidate በማድረግ፣ self centered የሆነ የበላይ፣ ራሱን በጣም ሁልጊዜ የበላይ የሚያደርግ፣ accuse የሚያደርግ፣ የሚከስ፣ ሁልጊዜ ትክክለኛ እንደሆነ፣ ራሱን በቃ ጥፋተኛ የሚባል ጥፋት የሚባል ነገር የማያደርግ፣ እንደገና flattering፣ በጣም flattering የሆኑ ቃላቶችን የሚጠቀም። አሁን ጠቅላይ ሚኒስትሩ ቅድም እንዳልኩት መጽሐፍ ቅዱስ ላይ ያሉትን እነዚህ flattering የሆኑ በመጽሐፍ ቅዱስ ቃል ጌታ ያንን ቃል ሲናገረው፣ የእግዚአብሔር ባሪያዎች ሲናገሩት እውነተኛ ስለሆነ፣ የሰውን ሕይወት የሚለውጥ ስለሆነ፣ የሰውን ልብ የሚነካ ስለሆነ፣ ሰዎችን ወደ እረፍት የሚያመጣ ስለሆነ፣ ወደ ነጻነት፣ ወደ አርነት፣ ወደ እውነተኛ አርነት የሚያወጣ ስለሆነ ነው ያ ቃል የተጻፈው። እሳቸው ግን ያንን advantage ወሰዱበት። ልክ ጳውሎስ እንዳለው አንዳንዶች ክርስቶስን ለማትረፊያ ይሰብኩታል እንዳለው፣ እሳቸው ለራሳቸው ክብር፣ ለራሳቸው ጥቅም የእግዚአብሔርን ቃል እነዛ ውብ የሆኑትን ቃላቶች እየመረጡ ተጠቀሙባቸው። ለምሳሌ ፍቅር ያሸንፋል፣ መደመር፣ ብልጽግና የሚለው ቃል ራሱ አሁን በአክዓብ ዘመን የነበረው ጣዖት፣ የሚመለከው ጣዖት ስሙ ባኦል ነበረ። ባኦል ምን አይነት አምላክ ነበረ? ባኦል የ fertility አምላክ ነበረ። የ fertility፣ ልክ fertility ማለት እንግዲህ የመውለድ፣ የመባዛት፣ የመልማት፣ የመለምለም፣ የመበልጸግ ማለት ነው። ስለዚህ እሳቸው ልክ ባኦል የ fertility ጣዖት ነግሶ እንደነበር በምድሪቱ ላይ፣ ጠቅላይ ሚኒስትር አብይ ደግሞ ብልጽግና የሚባል ባኦልን የሚተካ ጣዖት ምድሪቱ ላይ አስቀምጠዋል። በጣም ደስ ይላል። Fertility ን የማይፈልግ ማን ነው? Fertility ን የማይፈልግ ማንም ሰው የለም። ልክ the same time ደግሞ ብልጽግና የሚለውን የማይፈልግ ማን ነው? ሁላችን የምንለፋው፣ የምንጥረው፣ የምንግረው፣ hard work የምናደርገው ብልጽግና ለማግኘት ነው፣ ለመበልጸግ ነው። ስለዚህ flattering የሆኑ ቃላቶችን እየተጠቀሙ የሰዎችን ልብ የሚያነሳሳ፣ ልክ በባኦል ጊዜ በአክዓብ ጊዜ እንደነበረው እሳቸው ይህንን ጣዖት አምጥተው ለኢትዮጵያ ሰጥተውታል።
ብልጽግና የሚባል እነዚህ flattering የሆኑ ቃላቶች፣ የሚያባብሉ ቃላቶች፣ እንደመር፣ አንድ እንሁን፣ ፍቅር ይሁን፣ ፍቅር ያሸንፋል። የሚገርመው ነገር የእግዚአብሔር ቃል የዋህ ቃልን ያምናል ይላል፣ ብልህ ግን አካሄድን ይመለከታል። የኢትዮጵያ ሕዝብ specially ቤተክርስቲያን የሰውየውን አካሄዳቸውን አልተመለከተችም። የህይወታቸውን ፍሬ እያያችሁ ምሰሏቸው ነው የሚለው የእግዚአብሔር ቃል። የአሁን ዘመን ግን ያለችው ቤተክርስቲያን ያፋቸውን ንግግር ነው ያየችው። ያፋቸውን ንግግር በሳቸው ቃል የወጡትን እንደመር፣ ፍቅር ያሸንፋል፣ አንድነት፣ ህብረት የሚሉትን Nobel Prize ሲሰጡ የተናገሩት ቃል አለ። ጦርነት እንዴት አስከፊ እንደሆነ፣ የጦርነትን ዋጋ እንደሚያውቁ፣ ከዚህ በኋላ በፍጹም ኢትዮጵያ በጦርነት ውስጥ እንደማታልፍ ተናግረው አመት ሳይሞላቸው ነው ጦርነት በራሳቸው ህዝብ ላይ ያወጁት። ስለዚህ ቤተክርስቲያን ለምን ዝም አለች ለሚለው ቤተክርስቲያን kidnapped ሆናለች። ቤተክርስቲያን ውስጥ infiltrate አድርገው ገብተዋል። ሐሰተኛ ወንድሞች ቤተክርስቲያንን ይዘዋታል። ልክ በአክዓብ ዘመን የእግዚአብሔር ነቢያቶች በሙሉ የባኦል ነቢያት እንደነበሩ በዚህ ዘመን የእግዚአብሔር ሕዝብ ወይንም ደግሞ ሐሰተኛ ነቢያቶች የጠቅላይ ሚኒስትር ነቢያት ሆነው ቆመዋል። የእሳቸው ፕሮፓጋንዳ፣ የእሳቸው ቲፎዞ ሆነው ቆመዋል። በአክዓብ ዘመን ላይ ያየናቸው ነገሮች በሙሉ በእሳቸው ዘመን እናያለን። ለምሳሌ አክዓብ ጦርነት ሲወጣ ኢዮሳፍጥን ከኔ ጋር ውጣ አለው። ኢዮሳፍጥ ጻድቅ ንጉስ ነው፣ በእግዚአብሔር ፊት መልካም ነገር የሚያደርግ ክርስቲያን በለው። ነገር ግን ከአክዓብ ጋር ከመዋሉ የተነሳ deceived ሆነ፣ influence አደረገው መንፈሱ። የአክዓብ ላይ የሚሰራው መንፈስ የኤልዛቤል መንፈስ influence ያደርጋል። በጣም የራስን ሀሳብ ይወስድና የራሱን ሀሳብ ነው የሚያስገባው። Control ነው የሚያደርግ፣ intimidate ነው የሚያደርግ። ስለዚህ ኢዮሳፍጥ በማያገባው ጦርነት እግዚአብሔርን ሳይጠይቅ እኔ ካንተ ጋር ነኝ፣ ህዝቤ ከህዝብ እንደ ህዝብ ነው፣ I stand with you አለው። በዚህ ዘመን መዘምራን ነን የሚባሉ ፓስተሮች የሚባሉ አገልጋዮች ነን የሚባሉ የገዛ ወገናቸው ደም ሊፈስ ጦርነት እንደግፋለን ብለዋል። መንፈሱ influence ያደርጋል። እነዚህ ዘማሪዎች ወይ እነዚህ ፓስተሮች፣ እነዚህ አገልጋዮች ትግራይ ውስጥ የነሱን ስብከትና የነሱን መዝሙር እየሰማ ወደ ጌታ የመጣ ህዝብ እንዳለ እንኳን አላስተዋሉም። የእግዚአብሔር ቃል ሲናገር አገልግሎታችን ለማንም መሰናከያ እንዳይሰጥ እንጥራለን እንዳለ አገልግሎታቸው ለማሰናከያ እንደሚሆን እንኳን አላስተዋሉም። ምክንያቱም መንፈሱ dominantly control አድርጓል። የአክዓብ እርም የሆነበት በእግዚአብሔር ፊት ትልቁ እርግማኑ ሃይማኖትን በሱ ስር አስገዛ። ሃይማኖት የሱ ድምፅ ሆነ። እሱን challenge የሚያደርጉ፣ እሱን የሚቃወሙ፣ እሱ ላቆመው ለብልጽግናው ለ fertility ጣዖት አልሰግድም ያለ በሙሉ ይገደል፣ ይታረድ፣ ይታሰር ነበረ። በዚህ ዘመንም ይህን ነው የምናየው። ጠቅላይ ሚኒስተር ብልጽግና የሚባል ጣዖት ለኢትዮጵያ ሕዝብ አቅርበውለታል። ብልጽግና የሚያባብል ቃል ነው። አገሪቱ ከመቼውም ዘመን ይልቅ በድህነት ውስጥ የተመታችው ብልጽግና የሚባለው ጣዖት ከመጣ ጊዜ ጀምሮ ነው። ምድሪቱ ውስጥ ፍቅር እየተናገሩ ጦርነት ነው የሆነው። ሰላም እየተናገሩ ጦርነት ነው የሆነው። ፍቅር እየተናገሩ ጥላቻ ነው ግን የሚሆነው ያለው። እሳቸው ባፋቸው ፍቅር ይላሉ፣ ግን እግዚአብሔር የልባቸውን ውስጡን ስለሚያይ ፍሬው ግን ጥላቻ ነው። ስለዚህ ለምን ቤተክርስቲያን ዝም አለች? ቤተክርስቲያን infiltrated ሆናለች። ቤተክርስቲያን surrender አድርጋለች። ቤተክርስቲያን ውስጥ ገብተው kidnap አድርገዋታል። ወንድሞች ያልሆኑ፣ ክርስቲያን ያልሆኑ እንደነ ዶክተር አብይ፣ እንደነ ጠቅላይ ሚኒስትር አብይ አይነቶች ቤተክርስቲያን ውስጥ እንደ ወንድም ገብተዋል። ለዚህ ነው ጌታ የተስረጦ የራእይ ላይ ያለችውን ቤተክርስቲያን የምነቅፍብህ ነገር አለኝ ያለው። የኤልዛቤል መንፈስ ቤተክርስቲያን ውስጥ ገብቶ ነበረ። ለዚህ ነው ጌታ ኢየሱስ ያችን ኤልዛቤልን ታግሰሃታልና የምነቅስብህ ነገር አለኝ፣ ፍቅርህን አይቻለሁ፣ ድካምህን አይቻለሁ ይለዋል። ግን ኤልዛቤልን ታግሰሃታል። ይሄ ነው በምድራችን ላይ እየሆነ ያለው። በቲያጥሮን ወዳለችው ቤተክርስቲያን ጌታ ያንን መልእክት ሲልክ ኤልዛቤል control አድርጋው ነበረ ቸርቹን። ምድራችን ላይ የኤልዛቤል መንፈስ control አድርጓል። ኤልዛቤል ራሱን የሚገልጥበት በጣም influence ያደርጋል፣ control ያደርጋል፣ intimidate ያደርጋል። የኤልዛቤል መንፈስ flattering word ኦችን ይናገራል። Divisive ነው። እርስ በርስ ሰዎችን ያጋጫል፣ እርስ በርስ ይከፋፍላል። Against ሆኖ የተነሳበትን ደግሞ destroy ያደርጋል። ስለዚህ ቤተክርስቲያን ዝም ያለችው infiltrate አድርገው እንደነ ዶክተር አብይ አይነቶች ገብተዋል። እንደገና ለኢትዮጵያ ሕዝብ ብልጽግና የሚባል ጣዖት እንደ ባኦል፣ ባኦል የ fertility ጣዖት ነበረ። ሌላ የ fertility ብቻ ጣዖት አልነበረም። ባኦል የ storm የዝናብ ጣዖት ነበረ። ለዚህ ነው ጠቅላይ ሚኒስተሩ ኬንያ ሄደው ጅቡቲ ሲሄድ ይዘንባል፣ እዚህ ቦታ ይዘንባል ያሉት። የሚያመልኩትን ጣዖት ያውቁታል። የዝናብ አምላክ ያመልካሉ።
በባኦል ዘመን የነበረው ያ የ storm idol በእሳቸው ዘመን እንዳለ እሳቸው በደንብ አውቀዋል። አክዓብ እንደሆኑ ጠቅላይ ሚኒስትር አብይ በጣም ገብቷቸዋል። አክዓብ መሆናቸውን ያልገባው የኢትዮጵያ ሕዝብና ወንጌላውያን ቤተክርስቲያኖች ናቸው። ስለዚህ ቤተክርስቲያን ዝም ያለችበት ምክንያት already kidnapped ሆናለች። ቤተክርስቲያን infiltrate አድርገው ገብተዋል። ሐሰተኛ ወንድሞች ክርስቲያን ሳይሆኑ ክርስቲያን ነን ብለው፣ መንፈሳዊ ሳይሆኑ መንፈሳዊ ነን ብለው፣ አፋቸው የሚናገረውና የህይወታቸው ፍሬ ፈጽሞ ተቃራኒ የሆነ፣ ክርስቲያናዊ ሽታ የሌላቸው፣ ክርስቲያናዊ ንግግራቸው ብቻ የሆነ፣ ከልባቸው ክርስቶስ የራቀ፣ በልባቸው ሰይፍ ያለ፣ ልክ መጽሐፍ ቅዱስ እንደሚለው ለአፉ ከማርና ከቅቤ ይልቅ ጣፈጠ ይላል፣ በልቡ ውስጥ ግን ሰይፍ አለ። ይህ ጠቅላይ ሚኒስትር አብይ ናቸው። አፋቸው የሚወጣው ቃላት ፍቅር፣ መደመር፣ አንድነት፣ ብልጽግና፣ አገሪቱ ግን ያለው ጥላቻ፣ ጦርነት፣ ሞት፣ ድህነት፣ ስደት ይሄ ነው ያለው እና ለዚህ ነው ቤተክርስቲያን ዝም ያለችው።
ስለዚህ solution ኑ ምንድን ነው? ቤተ ክርስቲያንስ ምን ማድረግ አለባት?
መፍትሄው deal እያደረግነው ያለነው መንፈስ የኤልዛቤል መንፈስ ነው። Deal እያደረግነው ያለውን አክዓብን ነው። Deal እያደረግነው ያለነው በባኦል ስም የመጣ ብልጽግና የሚባል ጣዖትን ነው። ስለዚህ ኤልያሶች ያስፈልጋሉ። ልክ በአክዓብ ዘመን ኤልያስ ተገልጦ ለአክዓብ አንተና የአባትህ ቤቶች ናችሁ የምትበጠብጡት እንዳለው፣ አክዓብ ምን ነበር ያለው? በኃጢአት ውስጥ ታስሮ ይህን ሁሉ ግፍ እየሰራ፣ ያ ሁሉ በደል በምድሪቱ ላይ የሆነ፣ የኢኮኖሚ፣ የ morality፣ spirituality ውድቀት በእስራኤል ላይ አምጥቶ ያ ሁሉ ሕዝብ ደም እየፈሰሰ፣ አክዓብ ግን blame ነው፣ የኤልዛቤል መንፈስ ባህሪው blame ማድረግ ስለሆነ blame ያደረገው ማን ላይ ነበረ? ኤልያስ ነው። ምንድን ያለው? እስራኤልን የምትበጠብጥ አንተ ነህ አለው። ልክ ጠቅላይ ሚኒስተር አሁን እሳቸው ተቀምጠው እሳቸው ከመጡ ጀምሮ ምድሪቱ በእሳት ውስጥ እያለፉ blame የሚያደርጉት ግን ሌላ ነው። እከሌ ከታሰረ ሰላም ይሆናል፣ እነ እከሌ ከጠፉ ሰላም ይሆናል፣ እዚህ ቦታ ላይ የፈነዳውን ፍንዳታ ያፈነዳው እነ እከሌ ናቸው። Blame ነው የሚያደርጉ ያሉት። ኤልያስ ግን ምንድን ነው ያለው? No፣ እስራኤልን የምትበጠብጥ አንተና የአባትህ ዘር ናቸው ነው ያለው። በዚህ ዘመን ክርስቲያኖች እንደ ኤልያስ ኢዩዎች መነሳት አለባቸው። የእግዚአብሔር ባሪያዎች መውጣት አለባቸው። Blame ኡ በቃ። እስከ ዛሬ ድረስ እሳቸው ከመጡበት ጊዜ ጀምሮ ነፍሳት ደማቸው እንደ ጎርፍ እየፈሰሰ፣ አገሪቱ በእሳት እያለፈች፣ አኬልዳማ ሆና እያለች፣ አመፅና እርኩሰት አገሪቱን ወሯት እያለ እሳቸው ያለማቋረጥ ጣታቸውን የሚቀስሩት ሌላ ሰው ላይ ነው። ኮሽ ያለውን ነገር ሁሉ blame የሚያደርጉት ሌላ ሰው ላይ ነው። አንድ ቀን responsibility ወስደው አያውቁም። ልክ ኤልያስ እንዳለው እስራኤልን የምትበጠብጥ አንተ ነህ ብሎ አክዓብን challenge እንዳደረገው ይህንን የሚናገሩ ክርስቲያኖች መነሳት አለባቸው። እዚህ ቦታ ላይ ላለው ችግር አንተ ነህ፣ አንተ ከመጣህ ነው ምድሪቱ እንደዚህ አይነት ነገር ውስጥ እያለፈች ያለችው። አንተ መጥተህ ቤተክርስቲያን ውስጥ infiltrate አድርገህ ገብተህ የእግዚአብሔርን ሕዝብ አሴስነህ በእግዚአብሔር ሕዝብ ውስጥ ነግደህ በእግዚአብሔር ስም ነግደህ አገሪቱን እንዲህ ያለ ማጥ ውስጥ ከተሃታል የሚሉ challenge የሚያደርጉ ኤልያሶች መነሳት አለባቸው። ኢዩዎች መውጣት አለባቸው። ኤልዛቤልን በመስኮት አውጥተው የወረወሯት፣ ከሰገነቷ አንስተው ኤልዛቤልን የወረወሯት ጨካኝ የእግዚአብሔር ባሪያዎች መነሳት አለባቸው። እንደዚህ ያለ አመፅ ምድራችን ላይ ሲሆን ቤተክርስቲያን አንገቷን መድፋት አይደለም ያለባት፣ መነሳት አለባት። ኤልያሶች መነሳት አለባቸው። እንደ ኤልያስ ሄደው አክዓብን አንተ ነህ አገር የምትበጠብጥ አለው አክዓብ። አክዓብ በዛች ምድር ላይ ላለው መቅሰፍት ሁሉ፣ በዛች ምድር ላይ ለሆነው ነገር በሙሉ responsibility መውሰድ አልፈለገም። ስለዚህ instead of he saying እኔ ነኝ እኮ በእኔ ምክንያት ከማለት አንተ ነህ አይደል አገር የምትበጠብጥ አለው ኤልያስን። እቺ ደግሞ exactly የጠቅላይ ሚኒስትር አብይ ቃል ናት። ኮሽ ያለውን ሁሉ እነከሌ ናቸው፣ የዚህ ክልል መሪዎች ናቸው እንዲህ ያለ ችግር እየፈጠሩብን ያሉ፣ በዚህ ክልል የሚኖሩ ህዝቦች ናቸው እያሉ ስም እየሰጡ label እያደረጉ እሳቸው የሚጠሉትን ሰው በሙሉ label እያደረጉ አንድ ቀን responsibility ሳይወስዱ አገሪቱ እንዲህ ያለ ማጥ ውስጥ አለች። የሰላም ሰላም የነበረባቸው ክልሎች እንኳን በሰላማቸው እንዳይኖሩ ሰላማቸውን አውከዋል። አንድ ቀን responsibility ወስደው አያውቁም። ስለዚህ በፊት ለፊት ሄደው አንተ ነህ አገሪቱን ማጥ ውስጥ የከተትካት፣ you are a wrong person ብሎ challenge የሚያደርጋቸው የሚገስጻቸው ሰው ያስፈልጋል። ኤልያሶች መውጣት አለባቸው። ሂደው በፊት ለፊት የሚናገሩ፣ ፊት ለፊት ብልጽግና የሚባለውን ጣዖት ገርስሰው የሚጥሉ፣ ልክ ባኦል ለባኦል ያልሰገደ ሁሉ እጣው ፋንታው መታረድ፣ መገደል፣ መጨፍጨፍ እንደነበረ በአሁን ሰዓት ኢትዮጵያ ውስጥ ብልጽግና የሚባል ጣዖት አምጥተው ለብልጽግና ያልሰገደ ሁሉ ይታረዳል፣ ለብልጽግና ያልሰገደ ሁሉ ይገደላል፣ ለብልጽግና ያልሰገደ ሁሉ ይታሰራል። ስለዚህ ይህንን ነገር challenge የሚያደርጉ የእግዚአብሔር ባሪያዎች መነሳት አለባቸው። ኢዩዎች መነሳት አለባቸው። ኤልዛቤልን በመስኮት የሚጥሉ ኤልያሶች መነሳት አለባቸው። አክዓብን challenge ያደረጉ አብይ የሚባለውን ጠቅላይ ሚኒስተር ሄደው አንተ ነህ ኢትዮጵያን የምትበጠብጥ ያለህ፣ አንተ ነህ ኢትዮጵያን እንዲህ ያለ ማጥ ውስጥ የከተትካት፣ አንተ ከመጣህ ነው ኢትዮጵያ እንዲህ ያለ mess ውስጥ የገባችው፣ አንተ የዚህ ሁሉ ደም መፍሰስ፣ የዚህ ሁሉ ሰው ደም እጅህ ላይ አለ፣ የዚህ ሁሉ ሰው ደም መፍሰስ ምክንያት ነህ የሚሉ የእግዚአብሔር ባሪያዎች መነሳት አለባቸው። የእግዚአብሔር ሕዝብ ዛሬ ነው እግዚአብሔርንና እግዚአብሔርን ማምለኩንና እግዚአብሔርን አለማምለኩን የሚያሳየው። እውነተኛ የእግዚአብሔር ባሪያዎች ተለይተው መቆም አለባቸው፣ መውጣት አለባቸው። ተደብቆ በየጓዳው እያነባ ያለ የእግዚአብሔር ባሪያ ሁሉ መውጣት አለበት። Deal እያደረግን ያለነው ከኤልዛቤል መንፈስ ጋር ነው። የኤልዛቤል መንፈስ በምድራችን ላይ ነግሷል። የኤልዛቤል መንፈስ controlling spirit፣ influence የሚያደርግ፣ flattering word ኦችን የሚጠቀም፣ divisive፣ ህዝብን ከህዝብ ጋር የሚለያይ፣ ጥላቻን በጀርባው ያሰረ ያዘለ፣ የሰዎችን ደም ማፍሰስ እንደ መስዋዕትነት የሚወስድ እንዲህ ያለ ክፉ መንፈስ ምድራችን ላይ ነግሷል። ስለዚህ የእግዚአብሔር ሕዝብ መነሳት አለበት። ምድራችን እስከ ዛሬ ድረስ አይታው የማታውቀው ድቅድቅ ጨለማ ውስጥ እያለፈች ነው ያለችው። የጨለማ ዘመን የምንለው ዘመን ካለ ጠቅላይ ሚኒስትር አብይ ከመጡበት ጊዜ ጀምሮ ያለው ዘመን የጨለማ ዘመን ነው። ስለዚህ ክርስቲያኖች መነሳት አለባቸው። ይህንና መጸለይ አለብን። በጾም በጸሎት በእግዚአብሔር ፊት ህዝቡ መቅረብ አለበት። በቁጣ መነሳት አለበት። በጠላት ላይ መነሳት አለበት። የብርሃን መልአክ መስሎ የመጣውን ጠላትን ካባውን መግፈፍ አለብን። ጭንብሉን ከላዩ ላይ ማውለቅ አለብን። የጨለማውን ስራ ግለጡት ነው የሚለው እግዚአብሔር ቃል። የጨለማውን ስራ መግለጥ አለብን። እኛ በምድር ላይ የተቀመጥነው የእግዚአብሔርን ሐሳብ ልናገለግል እንጂ የማንም ፓርቲ ደጋፊ ልንሆን እግዚአብሔር አላስቀመጠንም። በደል ስናይ በደል ተፈጸመ ማለት አለብን። ግፍ ሲፈጸም ግፍ ተፈጸመ ማለት አለብን። የግድ የአንድ ሀገር ተወላጆች መሆን የለብንም የዛን ሀገር ሰው pain feel ለማድረግ። ትግሬ መሆን የለብንም የትግራይን ስቃይ ለመረዳት። ኦሮሞ መሆን የለብንም በወለጋ የሚሆነውን ግፍ ለመረዳት። አማራ መሆን የለብንም በቤኒሻንጉል በመተከል የሚሆነውን ለመረዳት። እኛ ክርስቲያኖች የእግዚአብሔር ሕዝብ ነን። በደልን ስናይ መነሳት አለብን። በምድራችን ላይ ግፍ እየተፈጸመ ነው። ጠቅላይ ሚኒስትር አብይ ምድራችንን የደም ምድር አድርገዋታል። ህዝቦች እየተጨፈጨፉ ነው። ሰምተናቸው የማናቃቸው ነገሮች ብዙ ነገር እየሆኑ ነው ያሉት። ህፃናቶች እየታረዱ ነው ያሉት። ህዝባችን ንብረቱ የለፋበት የጣረበት የደከመበት እንደ ቀላል እየተበተነ እየተጨፈጨፈበት ነው ያለው። ህዝብ ከቦታ ቦታ እየተሰደደ እየተፈናቀለ ነው ያለው። ስለዚህ አሁን ያለንበትን ድቅድቅ ጨለማ በጾምና በጸሎት እንደገና ደግሞ በፊት ለፊት ሰይጣንን በመቃወም ድምጻችንን ማሰማት አለብን። መፍትሄው ይሄ ነው ብዬ አምናለሁ።